ብዬ ነው የሚሰሙ ካሉ። ነገር ግን ፈይሳ ሌሊሳ ያለው ስለ አጼ ምኒልክም ያነሳው ትክክለኛ ነው። አንድ መሪ ጠንካራ ጎን አለው፣ ደካማ ጎን አለው። ሐውልት ሲቆምለት ደካማ ጎኑንም ጠንካራ ጎኑንም ታሪክ ከጎን መጻፍ አለበት ነው ያለው። እኔም አምናለሁ። የመሪዎች ሐውልት ሲቆም ጠንካራ ጎናቸውም ደካማ ጎናቸውም መነገር አለበት። መሪ ደካማም ነው፣ ጠንካራም ነው። ሁለተኛ ያነሳው እውነተኛ ታሪክ ያነሳው ምንድን ነው ያለው? ሚኒሊክ የሚባለው ንጉስ ከአማራ ከነፍጠኛ ከምትሉት፣ እንግዲህ አሁን ነፍጠኛ የሚባለው አማራው ነው አይደል? በእናንተ ነፍጠኛ የሚባል ሁሉ አማራ ነው። ድንቁ ደያስም ትናንትና ሲናገር ነበረ ኦኤምኤን ላይ፣ ነፍጠኞች ናቸው የዘመቱብኝ ይላል። ነፍጠኛ ማለት መሳሪያ የታጠቀ ባለባት ነው የነበረው። ነፍጠኛ ማለት በቃ አማራ ሆነ ማለት ነው። በእናንተ የንግግር ቃል የዘቀጠ አስተሳሰባችሁን መጀመሪያ ጠቡ ባካችሁ። ነፍጥ ማለት መሳሪያ ነው። እኛ ማለት ሰውየው ነው። የነፍጠኛ ትርጉም ይግባችሁ። የአማራ ገበሬ፣ የአማራ እናት፣ የአማራ ሕዝብ ከኦሮሞ ሕዝብ በላይ እስከ ዛሬ እህል በደንብ በልቶ ጠግቦ የማያውቅ ምስኪን ሕዝብ አለ። ማንም ተራ ሰው ተነስቶ የሆነ ነገር ከተናገረ፣ የሆነ ግለሰባዊ ጥል ካላችሁ ነፍጠኛ ነው እንደዚህ ያደረገው። ምን አይነት የወረደ አስተሳሰብ ነው? ምን አይነት ጭንቅላት ነው? እስኪ አይምሯችሁን አብስሉት ከእንጭጭነት። ልክ እንደ ፈይሳ ይብሰል። አጼ ሚኒሊክ ከአማራ ክልል እንኳን መሳሪያ፣ ነፍጠኞች የሚባሉትም ከአማራ ክልል መሳሪያ ተሸክመው አልመጡም። ሸዋ ውስጥ ከገባ በኋላ የኦሮሞን ነፍጠኞች ነው በስሩ አካቶ ወንጀል ሲሰራ የነበረው ነው ያለው። ትክክለኛ ነው። አጼ ምኒልክ ነፍጠኞች ከአማራ ክልል ይዞ ወይም ድሮ አማራ የሚባል ክልል የለም። እንግዲህ ከጎጃም፣ ከጎንደር፣ ከወሎ ይዞ አልመጣም። አሁን ነው አማራ ክልል የሚባል የመጣው። ወደ ሸዋ ክፍለ ሀገር ሲገባ መሳሪያም ከጎጃም፣ ከጎንደር፣ ከወሎ ይዞ አልመጣም። ሸዋ ካሉት ነፍጠኞች ጋር ጎበና ዳጬ እኮ ራሱ የነፍጠኛ የባላባት የገዢ መደብ ሰው ነበር። ሁሉም አጼ ምኒልክ የሾማቸው ኦሮሞዎች በሙሉ የገዢ መደብ ባለ ልጆች ናቸው። እኛኑ ነው ይዞ ከኛው ጋር ነው እንጂ ወንጀል የሰራው አጼ ምኒልክ ነፍጠኛ የሚባል ከሌላ ቦታ ይዞ አልመጣም ነው ያለው። ትክክለኛ ነው የተናገረው። እንደናንተ የነፈጠ ጭንቅላት ግን ነፍጠኛ ማለት አማራ ነው ትላላችሁ። አብሮን የሚኖር ህዝብ፣ አብሮን የሚበላ ህዝብ፣ አብሮን የሚያመልክ ህዝብ፣ በቤታችን ስንት ተዋልደን የኖርነውን ህዝብ የሆነ ነገር የግል ጥልም ምስታችሁም ስትፈታችሁ ፍቅረኛም አላፈቅርም ስታላችሁ ነፍጠኛ እንዲያረገኝ ምን አይነት የዘቀጠ አስተሳሰብ ነው? እንደዚህ አይነት አስተሳሰብ እንዴ! ነፍጠኛ ማለት እኮ ዛሬ መሳሪያ የታጠቁ ማለት ነው። በዛ ዘመን አይ ኦሮሞ መሳሪያ የታጠቀ አልነበረም፣ ጦር ብቻ ነው ይዞ የሚሄድ የነበረው። በአንድ በኩል ነፍጥ ታጥቀን አገር አስከብረናል ብለን እንፎክራለን። ጀግኖች ነበሩን እንላለን። የጦር አበጋዞች የሚመሩ ነበሩን እንላለን። ያንን ማዕረጋችንን እንሽርና ለአማራ ብቻ ነፍጥ እንደታጠቀ ታወራላችሁ። የሚጋጭ ፖለቲካ፣ የሚጋጭ አስተሳሰብ። ከጀገንን ያለ መሳሪያ አልጀገንን። አገር ካስከበርን ያለ መሳሪያ አገር አላስከበርንም። መሳሪያ መታጠቅ፣ ነፍጥ መሳሪያ ነው። ሰውየው ጀግና ነው። ነፍጠኛ የሚል ትርጓሜ ፍቺውን በደንብ ይግባችሁ። ስንት ምስኪን አማራ ከኦሮሞ በላይ ዛሬ እንኳን ኦሮሞ ጎጃም፣ ጎንደር ሲሄድ ከአሜሪካ እንደሚጣ የሚቆጥረው አማራ አለ። ምንም የሚላስ እግሩ ላይ ጫማ አጥልቆ ማቅ እሱን ነፍጠኛ ብለህ ዛሬ ድንቁ ደያስ ከሆነ ግለሰቦች ጋር ስለተጣራ ነፍጠኞች ናቸው ላይ ላይ ዘመቱት። ነፍጠኛ እኮ አሁን ኦሮሚያ ክልል ኦሮሞ ነው። ነፍጠኛ 27 ዓመት ድንቁ ሀብታም ሲሆን አማራ አልነበረም። ወያኔዎች ነበሩ ነፍጠኞች። እሱ ላይ የዘመቱ interview የቀረቡ ሰዎች እንኳን ባለፎቁ ጉራጌ ነው። አሁን ድንቁ ያነሳውን እንደው ፈይሳ ጋር ላምጣና እንደው ትልቅ ነን የምንባል ሰዎች እንኳን ዘቅጠን ስንወርድ አያሳዝንም? ጉራጌው ፎቁን የሸጠለት ሰውዬ ጉራጌ ነው፣ አማራ አይደለም፣ ትግሬ አይደለም። ከነፍጠኛ ጋር እንግዲህ የጉራጌ ነፍጠኛ ካለ የኦሮሞ ነፍጠኛ እንዴት አይኖርም? ዛሬ የሚዘምቱበት የኦሮሞ ነፍጠኞች የሉም? ይህንን አይነት አስተሳሰብ እባካችሁ ብሰሉ። ይሄ የማይጠቅም የሆነ አሁንማ የሰረቀ ሁሉ ሮጦ ብሔር ውስጥ መደበቂያ ጀመረ። ከሚስቱም ሲጣላ፣ ከጓደኛውም ሲጣላ፣ የሆነ ነገር ሲጎልበት የተበደልኩት ወይም ያጠቃሁት ወይም የተጠቃሁት በእኔ ስህተት ወይ በግለሰቡ ስህተት ነው ከማለት አይ ኦሮሞ ስለሆንኩ ነው፣ አይ አማራ ስለሆንኩ ነው። እንዲህ አይነት የረከሰ አስተሳሰብ በጣም ያሳዝናል። ሌባም ከሰረቀ ወይ አማራ ይሆናል ወይ ኦሮሞ ይሆናል ከተያዘ። ሲሰርቅ ዘሩን አያማክርም፣ ሲዘርፍ ዘሩን አያማክርም። ወንጀለኛ ሲባል ግን ለዘሬ ስለተቆረቆርኩ ነው፣ ለብሔሬ ስለተቆረቆርኩ ነው። እንዲህ አይነት የሌባ መደበቂያ ይሁን የብሔር ማንነት የሌቦች መወሸቂያ፣ የሌቦች መደበቂያ እንዴ! አሁን እኮ እያሳፈረ መጣ የከሌ ብሔር ነኝ ለማለት። ምክንያቱም ሌቦች ናቸው በብሔራቸው የሚኩራሩት፣ ሽፍቶች ናቸው ብሔራቸው ውስጥ ተደብቆ ከህግ ለመሸሽ የሚፈልጉት። የከሌ ብሔር ነን ብሎ ለመናገር ሌባውም ብሔሬ ነው ካለ፣ ነፍስ ገዳዩም ሰው ገሎ ብሔሬ ለብሔሬ ነው ካለ፣ ለብሔሩ የሚታገል እውነተኛ ለዛ ህዝብ ድምፅ የሚታገለውም እኮ እንዳይሰማ ሆነ ማለት ነው። ስለዚህ እንዲህ አይነት ተልካሻ አስተሳሰብ ከአእምሯችሁ አውጡ። ግለሰቦች ወንጀል ሊሰሩ ይችላሉ። ብሔራቸውን አማክሮ ወንጀል አይሰሩ። አንድ የአማርኛ ተናጋሪ ወንጀል ሊሰራ ይችላል። ከማንም ጋር የሆነ ስህተት ሊሰራ ይችላል። አማራ ወክሎት ሂድና ወንጀል ስራ ወይ ሰው ግደል ወይ ሰው ዝረፍ ብሎት አይደለም። ድንቁ ለሰራው ወንጀል ኦሮሞ ተሰብስቦ ገንዘቡን አይካፈልም። ድንቁ ነው የሚጠየቀው። በጎም ለሰራው የተመረቀው እሱ ነው። መጥፎም ሲሰራ ደግሞ የሚረገመው እሱ ነው። ከኦሮሞ ጋር አታገናኙት የድንቁ ጉዳይ። የድንቁ ሀብት የኦሮሞ ሀብት ሊሆን አይችልም። የድንቁ ሀብት ነው የሚሆነው። ለእኔ ልጅ አይሆንም፣ ለሌላ ለድሃ ልጅ አይሆንም። ለራሱ ቤተሰብ ከጠገበ በኋላ የሚረዳውን ሰው ሊረዳ ይችላል። ማንም ውሸቱን ነው። ለራሱ ሀብት ከተደላደለ በኋላ ማማለያና ማታለያ የሆነ ቅንጥብጣቢ ለሰው ሊወረውር ይችላል እንጂ ከራሱ ሀብት የራሱን ጥቅምና ክብር ሳያስጠብቅ ለዛ ለሚያታልልበት ህዝብ የሚጠቅም ሀብታም የለም። ከ any ብሔር የመጣ ማለት ነው። መጀመሪያ የራሱን ህይወት ነው የሚያደላድልበት። አሁን ስትሰርቁም ስትዘርፉም ስትገሉም መሸሸጊያ ብሔር መሆን የለበትም። ለብሔር የሚታገሉ ታጋዮችን ታሳንሳላችሁ። ለእውነተኛ ለህዝባቸው ህዝብ የተበደለ ብሎ ለድምፅ ለመሆን የሚፈልገውን ታጋዮች ስም ታቆሽሻላችሁ። ምክንያቱም የሌባና የሽፍታ የዘራፊ መደበቂያ ብሔር ስለሆነ ህግ ሲመጣበት ሲዘርፍ፣ ሲሰርቅ፣ ሲያታልል ብሔሩን አያማክርም። የሆነ በመንግስት በወንጀል ሊይዘው ሲፈልግ እኔ ብሔሬን ስለተከራከርኩ እንጂ ሰርቄ አይደለም፣ አባቴ ሙት እኔ ከደሜ ንጹህ ነኝ ይላሉ ሁሉ። ያሳዝናል፣ ያሳፍራልም። ስለዚህ ፈይሳ ሌሊሳ ዛሬ ያስቀመጠው ሐሳብ የተናገረው ንግግር በጣም የበሰለ እውነት ያለው ንግግር ነበር የተናገረው። ምድረ ኩታራ ፌስቡክ ላይ የፈይሳን የጥፍር ቆሻሻ ለኦሮሞ አንድ ነገር ያላረገ ፈይሳ rape፣ ፈይሳ rape፣ ፈይሳ ካጂ፣ ፈይሳ rape እና እግዚአብሔር ሕይወታችሁን ይካድና እንደ ፈይሳና እንደ አብይ አህመድ ኦሮሞን በዓለም አደባባይ ኦሮሞ የሚባል ማህበረሰብ ኦሮምኛ ተናጋሪ ቋንቋ ተናጋሪ ኢትዮጵያ ውስጥ እንደሚኖር ዘፋኙ ሳይሆን ኦሮምኛ የሚሰማ ዘፋኝ የለም፣ ፈረንጅ የለም። ኦሮምኛ የሚሰማ ሚዲያ የለም፣ ፈረንጅ የለም። ፈይሳ ሌሊሳ ዓለም አደባባይ ላይ መስማት በተሳናቸው ምልክት እንዲህ አድርጎ የዓለም ሚዲያ ላይ እጁን ሲያወጣ ለምንድን ነው እጁን ያወጣ ሲባል ኦሮሞ የሚባል ህዝብ በ TPLF ስርዓት በጣም በኢትዮጵያ ውስጥ አንድ ethnic group አንድ የሆነ ብሔር ስለሚጨፈጨፍ ነው፣ እሱ ደግሞ የዛ ተወላጅ ስለሆነ ነው ተብሎ attention የተሰጠን ከፈይሳ ሌሊሳ በኋላ ነው። ሁለተኛ አብይ አህመድ ኖቤል ሽልማት ሲያገኝ ነው ኦሮሞ ምን እንደሆነ ዓለም የሰማን። ከዛ በፊት ከኢትዮጵያ ኢትዮጵያ የምትባል ሀገር እንጂ የሚያውቁን ኦሮሚያ የሚባል ህዝብ ኢትዮጵያ ውስጥ እንደሚኖርና በ TPLF እየተገደለ መሆኑን የሚያውቅ ዓለም አልነበረም። ይሄን ጀግና ነው በአንድ ጠዋት መርቃችሁ በአንድ ሰኮንድ የምትረግሙት። ለዚህ እኮ ነው ኦሮሞ ጀግና የማይፈልግ ሌባና አጭበርባሪና ውሸታም ብቻ ስለሚመራው ነው ኦሮሞ ነጻነት የሚፈልገውን ዲሞክራሲ የሚፈልገውን ድል ውጤታማ አይሆንም። ምክንያቱም ጀግናን አያከብርም። ልክ እንደ ጀዋር እያምታታቸው እያጭበረበረ እዚህ እዚህ እያለ የሚሮጥ ሌባ ነው እነሱ ጋር ጀግና የሚሆነው። እንደ ፈይሳ እውነት ይዞ የሚቆም ሰው ግን ጀግና አይደለም። እነሱ ጋር በአንዴ ነው የሚጥሉት። ከዛ እንዲህ ዋጋ ደሞዝ ከፍዬ አይደለም ዋጋ የከፈልኩት፣ እነሱ እንዲወዱኝ ብዬ አይደለም ያንን ያረኩት፣ ለህዝቤ የከፈልኩት ዋጋ ዛሬ እንደዚህ አይነት ስድብ ይገባኛል ብሎ ከኦሮሞ ራሱን እንዲነጥል የሚያደርጉ በቀቀኖች ከ TPLF አብዛኛው nickname አጥልቆ የኦሮሞን nickname አጥልቆ ሲሰድቡት የነበሩ ወያኔዎች ናቸው። ምክንያቱም የወያኔ ግብዓተ መቃብር እንዲገባ ፈይሳ ሌሊሳ በዓለም አደባባይ ላይ የወያኔን ግፍ በማሳወቅ ትልቅ ዋጋ የከፈለ ልጅ ነው። ይሄንን ዛሬ የተናገረው ንግግር የበሰለ፣ ስለ አብይ አህመድም የተናገረው ሳንረዳው ካደን ማለት አንችልም፣ እንደግፈው፣ እንደመጣ እሳት የማጥፋት እንጂ መቼ ተረጋግቶ ነው የኦሮሞን ጥያቄ ለመጠየቅ ጊዜ ያገኘው ነው ያለው። ትክክል ነው። አብይ አህመድ የነደደ ምጣድ ላይ ነው የተቀመጠው። የነደደ ምጣድ ላይ የተቀመጠ መሪ ለኦሮሞ ጥያቄ አልተመለሰም ብሎ ከኋላ እሳት ማንደድ ራሱ ኦሮሞን መልሶ ከማጥፋት የሚያተርፍ ነገር የለም። Hello, hello. እ Hacaaluu ajjeesanii jedhanii. Ani hin dhageenye, soba kee gadi naqxa yookaan maaltu beeka? Gaa kun qabsoodha, yoo du'es qabsaa'aaf du'umaa fi miti, maal rakkina qaba? Hin agarre, ani kana. Hin agarre. Ayyee. So ምንም አይደለም። አጫሉ በጥይት ተመትተዋል። ምን ታወራለህ ነው የሚለኝ። ሞትም አለ ከሆነም አጫሉን የገደለው አካል ካለ የሚገሉት ሸኔዎች ናቸው። ማንም አይገለውም። እኔ አጫሉ ላይ ይሄ ድርጊት ከተፈጸመ አጫሉን መምታት አብይና ኦሮሞ እንዲነሳ የሚገሉት ወይ TPLF ኦች ናቸው የሚመቱት ወይ ሸኔዎች ናቸው የሚመቱት። ከዚህ ውጪ አጫሉን የሚመታ ሌላ አካል የለም። በ100% እኔ እተማመናለሁ። አብይ ላይ ጸብ ለማስነሳት የተደረገ ጉዳይ ነው ከሆነ፣ ልጁ የሚያወራኝ ነገር ከሆነ ማለት ነው። አላጣራውም፣ አልሰማውም። በሬ ወለደ ስለሆነ ማለት ነው። ለማንኛውም አጣራለሁ። ግን ለእኔ አሁን ሀሳቤን ስለሰረቀኝ ብዙም ላወራ አልችልም። እውነት ይሁን I don't know፣ የሰማሁት ነገር የለም። አጫሉ በጥይት መጥቶ ገለውታል ነው የሚለኝ። አያለው እስኪ እውነት ይሁን ውሸት፣ ከሞተም ምንም አይደለም፣ ትግል ነው። ከገደሉትም ደግሞ ወያኔዎችና ወያኔና ሰምቻለሁ። ትክክል ነው። Okay፣ ከገደሉትም ወያኔዎችና ሸኔዎች ናቸው። ከመቱትም ወያኔዎችና ሸኔዎች ናቸው። ምክንያቱም አጫሉን ከመታ ነው። Hello.
እኔ አልሰማሁም። አሁን እኔ አልተከታተልኩም። የራሴን ሀሳብ የፈይሳን ብቻ ነው። እውነት ነው? ተመታ ወይስ ሞተ? የት ነው የተመታው? Okay፣ ምንም አይደለም። እንግዲህ ከሞተም ስንት ጀግና ሞተዋል። Okay፣ እኔ አልሰማሁም። I'm sorry። እስኪ እናጣራለን። ይሄ የተለመደ ውሸት እንዳይሆን። Okay፣ እሺ። እስኪ ለማንኛውም ይሄን live ላቋርጥ፣ ረብሾኛል። መልካም ጊዜ። ለማንኛውም ከሆነ ያሳዝናል፣ ከሆነ ያሳዝናል። ከሞተም ጀግና ነው፣ ምንም አይደለም። ከገደሉም ሌላ ሰው ይገለዋል ብዬ አላስብም። ደግሞ ቀድሜ የምናገረው ወይ ሸኔ ነው የሚመታው ወይ TPLF ኦች ነው የሚመቱት። ምክንያቱም አጫሉን መምታት አብይ ላይ ኦሮሞ ማነሳት እንችላለን የሚል calculate ነው። ውሸት ነው። እንግዲህ እናያለን እውነት ውሸት። ምክንያቱም ጠዋት 360ዎች World Bank ገንዘብ ከለከለ ብሎ ሲያስረጩ ነበረና የባንክ የገንዘብና ኢኮኖሚ ሚኒስቴሩ ከውሸት የራቀ ነው ብሎ ያንኑ መልስ ሰጥቷል። የአጫሉ ጉዳይ እውነት ይሁን ውሸት እንሰማለን። ከሆነም የሚመቱት ወያኔዎች ናቸው። ፈይሳንም ይመቱታል ማለት ነው። አጫሉ ከተመታ እንደውም እንደ ፈይሳ የጀዋር ደጋፊዎችን ያናደደ ሰው የለም። አጫሉ እንደውም የጀዋር ደጋፊዎችን አስደስቶ ነበር በንግግሮች ውስጥ። ፈይሳ ግን የጀዋር ደጋፊዎችን እንባ ነው ያስረጫቸውና መርዝ ነው ያጠጣቸው። Maybe ፈይሳም የዚህ እድል ሊያጋጥመው ይችላል። I don't know። ነገር ግን ለማንኛውም መረጃ እስኪ እኔም እደውላለሁ ወደ አገር ቤት።